የ ABS system ማጠቃለያ ነው የሚሆነው። እስካሁን ABS system ክፍሎችን አይተናል። በተጨማሪ ደግሞ ከ ABS system ጋር አንድ ላይ በመሆን operate የሚያደርጉ sensor ኦች እነማን እንደሆኑ ተመልክተናል ማለት ነው። ዛሬ እንደ ማጠቃለያ አድርገን እንዴት የ ABS system እንዴት operate እንደሚያደርግና በ sensor ኦቹን በመታገዝ እንዴት የመኪናውን safety እንደሚጠብቅ በዚህ በ simple diagram የምንመለከት ይሆናል ማለት ነው። እዚህ ላይ እንደምንመለከተው አረንጓዴው መስመር፣ እዚህ ላይ የምንመለከታቸው አረንጓዴ መስመር ይሄ ከ inlet valve ጋር የተገናኘ መስመር ነው። ቀዩ ደግሞ ከ outlet valve የተገናኘ መስመር ይሆናል ማለት ነው። ስለዚህ እዚህ ጋር ስንት ቫልቭ አለ ማለት ነው? እንዳጠቃላይ ለአንዱ እግር ሁለት አለ፣ ሁለት ቫልቭ አለን፣ አንድ inlet አንድ outlet ማለት ነው። ስለዚህ እያንዳንዳቸው አራቱ እግር እንደ አጠቃላይ ስምንት ቫልቮች በውስጣቸው ይኖራል ማለት ነው። ስለዚህ እዚህ የ ABS module ውስጥ በውስጡ ስምንት ቫልቭ ይኖራል ማለት ነው። እነዚህ ቫልቮች እንዴት operate እንደሚያደርጉ አሁን መመልከት እንችላለን። ስለዚህ መኪናችንን እየነዳን ነው። በ normal condition or red light በርቶ ሊሆን ይችላል። መኪናችንን ማቀዝቀዝ ፈለግን፣ ማቆም ፈለግን። ስለዚህ brake ኣችንን apply ስናደርግ እንደተነጋገርነው booster ካለ ከ booster ጀምሮ ከ booster ወደ master cylinder። ስለዚህ ያ booster transfer ያደረገው force እዚህ master cylinder ውስጥ ያሉትን ሁለት ፒስተኖች የሚገፋልን ይሆናል ማለት ነው። ስለዚህ primary መጀመሪያ ይገፋል። ይሄ primary እዚህ ላይ እንደምንመለከተው በአረንጓዴው መስመር በማድረግ ለ left front እና right rear ጎማዎች ይህንን የ brake fluid የሚያቀብልልን ይሆናል ማለት ነው። እዚህ ላይ የምንመለከታቸው አሁን በዚህ condition ጊዜ የ ABS system inlet valve ኦች የአራቱም እግር open ናቸው። ስለዚህ እኛ apply የምናደርገው brake ለአራቱም እግር በ inlet valve በኩል ቀጥታ transfer ሆነው ወደ ጎማችን የሚሄዱ ይሆናሉ ማለት ነው። Wheel lockup ከሌለው ወይም ደግሞ ድንገተኛ የሆነ የእግር መያዝ ከሌለው ABS system ኡ ምንም አይነት ኦፕሬሽን አይሰራም። እኛ የምናስተላልፈውን pressure ብቻ ወይም ደግሞ እኛ apply ያደረግነውን brake መጠን ለጎማዎቻችን እንዲዳረስ ያደርጋል ማለት ነው። ከዛ ማስነስተን ሄደን እንደ ድንገት መሀል መንገድ ላይ የሆነ ችግር ቢገጥመን እዚህ ጋር ነው አሁን የ ABS system ኣችን activate የሚሆነው ማለት። ስለዚህ እኛ መኪናውን እየነዳን በመሀል የሆነ ነገር ቢገባብንና የ brake pedal ኡን በምንረግጥበት ሰዓት ምንድነው የሚያደርገው? ቅድም እንደተነጋገርነው የ ABS system ላይ ያሉት የ inlet valve ኦች ሁሉም open ናቸው። ስለዚህ fluid ኡ ቀጥታ የ brake fluid ኡ transfer ሆኖ ወደ ጎማዎቻችን የሚደርስ ይሆናል። ልክ ጎማዎቻችን ጋር በሚደርስ ሰዓት እዚህ ጋር የ wheel speed sensor ኣችን እንግዲህ revolution ኑን count እያደረገ ነው። ያ ጎማ የሚዞርበትን ፍጥነት እያነበበ ነው። ልክ በመሃል ግን እነዚህ fluid ኦች ገብተው ጨምቆ የሚይዙት ከሆነ wheel ኡ መዞር ያቆማል። Wheel ኡ መዞር ካቆመ ደግሞ wheel speed sensor ኡ ምንም አይነት rotation data እየሰበሰበ አይደለም፣ አያገኝም። ምክንያቱም ጎማው ተይዟል፣ የሚሽከረከር ነገር የለም። ስለዚህ data ው ጠቅላላ flat ይሆናል ማለት ነው። ያ signal ለኮምፒውተሩ እንደደረሰው ምንድነው የሚያደርገው ማለት ነው? እዚህ ABS system ላይ ያሉትን valve ኦች operate ማድረግ መቆጣጠር ይጀምራል ማለት ነው። ስለዚህ ቀጣይ የሚያደርገው wheel lockup ካለ skid ስለሚኖር፣ መኪናው መንሸራተት ስለሚጀምር እነዚህን እዚህ ጋር የምንመለከታቸውን የ inlet valve ኦች መዝጋት ይጀምራል ማለት ነው። ቀጣይ ማንን ይከፍታል? የ outlet valve ን ይከፍታል ማለት ነው። የ outlet valve በሚከፈትበት ሰዓት እዚህ ላይ apply ያደረግነው የ brake fluid pressure ይተነፍስና ወደኋላ በመሄድ በዚህ በ outlet valve በኩል መውጣት ይጀምራሉ ማለት ነው። ስለዚህ አሁን እዚህ ጋር መጀመሪያ ላይ የነበረው pressure አይኖርም። Outlet valve open ሲሆንበት ይተነፍሳል። ስለዚህ pressure ኡም አንድ ላይ ይወርዳል ማለት ነው። Pressure ኡ በሚወርድበት ሰዓት አሁን እዚህ ጋር ጎማው መሽከርከር ደግሞ ይጀምራል። እኛ እግራችን still የ brake pedal ኡ ላይ ነው። ስለዚህ መዞር ደግሞ ሲጀምር ድጋሚ signal እነዚህ wheel speed sensor ኦች signal ለኮምፒውተሩ ይልካሉ። ስለዚህ ጎማው እየዞረ ነው። አሁን ደግሞ ምን ማድረግ አለብን? ማቆም አለብን። እንዲቆም ደግሞ ስንፈልግ ምንድነው የሚያደርገው ማለት ነው? ይሄኛውን የ outlet valve ይዘጋና inlet valve ን ደግሞ መልሶ open ያደርጋል። አሁን ግን ይህንን ስራ በሚሰራበት ሰዓት እዚህ ጋር ስለተዳከመ፣ የ brake fluid ኦቹ ስለተዳከሙ እዚህ ጋር ያለችው የፓምፕ ሞተር ትነሳና መልሳ energize ታደርገዋለች ማለት ነው። ስለዚህ እዚህ system ላይ የተዳከመ ወይም ደግሞ pressure የሌለው fluid ካለ መልሶ ያንን pressure gain እንዲያደርግ የሚያስደርግልን እዚህ ጋር ያለችው የፓምፕ ሞተር ትሆናለች። አንዳንድ መኪኖች ላይ የ brake pedal ኣችንን ስንረግጥ የ pulse ስሜት፣ ፔዳሉ ላይ የ pulse ስሜት የሚሰማን ይሄ ሞተር operate ሲያደርግ የሚሰጥ ነው። ስለዚህ ግፊቱን ሲጨምር የ brake pedal ኡ ትንሽ ከፍ ሲል feel ልናደርገው እንችላለን። ከዛ ደግሞ መልሶ ሲወርድ ዝቅ ይልብናል። ፓምፑ መልሶ ሲነሳ ከፍ ይላል። ስለዚህ ያንን pulse የሚፈጥረው ይሄ የ ABS pump ሞተር operate ማድረግ ሲጀምር ወይም ስራውን መስራት ሲጀምር ይሆናል ማለት ነው። ስለዚህ የ inlet ኡን ይከፍታል፣ የ outlet ኡን ይዘጋል። መልሶ ዲስኩ ይያዛል። ዲስኩ ተይዞ መቆም ሲጀምር ደግሞ መልሶ signal የ wheel speed sensor ኣችን ይልክና outlet እንዲከፈት ያደርጋል ማለት ነው። ስለዚህ የ ABS system ጎማዎቹ ዙር እንዲኖራቸው በማድረግ እንዲሁም ደግሞ ጎማዎቹ traction እንዲያገኙ በማድረግ ተንሸራቶ በተቃራኒው side እንዳይሄድ ያደርግልናል ማለት ነው። ስለዚህ ዙር ካለ የመሪያችንን ትዕዛዝ ይቀበላል። Plus ደግሞ የመኪናው እየሄደበትን ያለውን ፍጥነትም አንድ ላይ እያዳከመ የሚሄድልን ይሆናል ማለት ነው። ስለዚህ በዚህ አማካኝነት outlet ሲዘጋ inlet እየተከፈተ፣ inlet ሲዘጋ outlet እየተከፈተ፣ ተራ በተራ እንዲህ በማፈራረቅ የሚደርሰውን የ brake fluid እንደ pulse እንዲደርስ ያደርጋል ማለት። ስለዚህ በዚህ ቴክኖሎጂ አማካኝነት ነው መኪናችንን safety መጠበቅ የምንችለው፣ እኛም ከአደጋ የሚጠብቀን ማለት ነው።